ሰላም ሰላም ታሜ ቲዩብ family ዎች፣ ዛሬ ባበደ ቪዲዮ ተመልሰናል። Family ዎቼ፣ like እስካሁን በሰራኋቸው ቪዲዮዎች ላይ በጣም በጣም ብዙ ጥያቄዎች አላችሁ እና በውስጥም በ comment ም የጠየቃችሁን ጥያቄ ዛሬ መልስላችኋለሁ። አብሶ like በሁለት በሰራሁት ቪዲዮ ላይ፣ ካናዳ በቀላል መንገድ ነው የገባሁት ብዬ በሰራሁት ቪዲዮ ላይ so እንዴት ገባ፣ በምን አይነት መንገድ ነው የገባው የሚሉ ጥያቄዎችን አግኝቻለሁ እና እሱን ጥያቄ ዛሬ በደንብ መልስላችኋለሁ። እና ደግሞ like እኔ ብዙ ጊዜ የራሴን ቪዲዮዎች ከ post ኳቸው በኋላ ቁጭ ብዬ አያቸዋለሁ። So like ታምራት ምን አሻሽሏል፣ ታምራት ምን አጉድሏል የሚለውን ነገር በትክክል ቁጭ ብዬ አየዋለሁ። So ያንን ሳይ የተረዳሁት ነገር አለ፣ ያጎደልኩት ነገር አለ እና ያንን ያጎደልኩትን ነገር እነግራችኋለሁ። ለዛ አሁን ወደ ቪዲዮ እንሂድ ማለት ነው። No, like ወደ መጀመሪያ ወደ ጥያቄያችሁን ከመመለስ በፊት ግን ለነገሩ yeah, so በታምራት በራሴ ቪዲዮ ላይ ምን አይነት ጉድለቶችን አየው መሰላችሁ? Yeah, okay። አብዛኛውን ጊዜ like የኔን ቪዲዮዎች ከሰራኋቸው በኋላ ቁጭ ብዬ ሳያቸው በጣም የምሬ ነው ብላችሁ like በጣም በጣም አሪፍ ናቸው። So አሪፍ አቀራረጽ ነው መቀርጻቸው። ከዛ ማወራላቸው like የሚወራላቸው ወሬ በጣም አጓጊ ናቸው። So በዛው ልክም ደግሞ ሰው ይጓጓል። ገባችሁ? So for example, like 75,000 ብር መኪና ገዛው ያልኩትም ቪዲዮን ካያችሁት like ማንም እንዴት ገዛው ብሎ የጠየቀኝ ሰው የለም። እና ይሄኛውንም መኪና በ53,000 ብር ገዛው ብዬ ከለቀቁት በኋላ በድጋሚ ማንም እንዴት ገዛኸው ብሎ የጠየቀኝ የለም። Like የብዙዎቹ ጥያቄ wow ታምራት አለ ነው። የብዙዎቻችሁ comment በጣም አሪፍ ነው፣ በጣም like ታምራት like ምን good luck ምናምን ነገር የተባልኩ ነው የነበረው። Yeah, አመሰግናለሁ ለኔ ካላችሁ like ለኔ ምንድን ነው የሚባለው ለኔ ካላችሁ respect እና like ለኔ ካላችሁ የማሰብ እይታ ነው የተቀበልኩት። ትክክል ናችሁ። Yeah, ግን so ያ ቪዲዮዎች like ሰዎች motivate እያደረገ ነው እና በውስጥ በኩልም መተው ያዋሩኝ ሰዎች አሉ እና like oh ታምራት so like የካናዳ ኑሮ እያጋነንኩት መሰለኝ። I think so like የእኔ ካናዳ የተለየ ይመስላል የምኖርበት አስመሰልኩት እና ስለሱ እነግራችኋለሁ። Like አሁን ላይ ምንም like መኪና እዚህ ሀገር ላይ like የእናንተ ፍላጎት ይሁን እና የፈለጋችሁትን መኪና መግዛት ትችላላችሁ። የፈለጋችሁትን ማለት ነው። ምን ያህል ቢወደድ መግዛት ትችላላችሁ። ነገር ግን like እሱን ለመግዛት የሚያስፈልጋችሁ የ credit score አላችሁ። So ያ ማለት አንድ ሰው like newcomer ሆኖ ወደዚህ ሲመጣ እና ባንክ account ሲከፍት በውስጡ like የ2,000 ብር credit card ይሰጠዋል። Like ከ account ኡ ጋር debit እና like debit ይሰጠዋል። Debit card ያወጣል እና credit ትፈልጋለህ ተብሎ ልክ credit አዎ እፈልጋለሁ ካለ የሚሰጠው 2,000 ብር credit card ነው። So that means 2,000 ብር like መበደር ይችላል። የትም ሳይሄድ ካርዱ ላይ 2,000 ብር አለ፣ መጠቀም ይችላል ያንን። So በዛ ምክንያት like ምንድነው score ኡን ይገነባበታል እና score ኡን ይገነባና የፈለገውን ነገር ማድረግ ይችላል ማለት ነው። እዚህ ሀገር like ለመበደር የሚያስፈልጋችሁ መጀመሪያ score ኣችሁ ነው። Score ኣችሁ እንዴት ይመጣል የሚለው ነገር like credit አጠቃቀማችሁ ነው። ገብቷችሁ like ተጠቅማችሁ credit ኡን ቶሎ ቶሎ የምትከፍሉ ከሆነ፣ like ቀን የማያልፍባችሁ ከሆነ credit like የ credit score ኣችሁ እያደገ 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 ነው የሚመጣው። ለዛ እንደዛ ከሆነ ማንኛውንም ነገር መግዛት ትችላላችሁ። እኔ 75,000 like የ75,000 ብር መኪናውን ገዝቼ የቀየርኩት መኪናውን ጠልቼው አይደለም። መኪናው በጣም አሪፍ አሪፍ መኪና ነው፣ የምሬን ነው። So still like ቢኖረኝ I wish የምለው መኪና ነው። ምክንያቱም ጉልበቱ ጉልበት አይደለም፣ አዎ ግርማ ሞገሱ ግርማ like hey ግርማ ሞገስ የሚባል ሰው like ሰው በሉት በቃ እና በጣም አሪፍ ነው። ነገር ግን የመለስኩት እኔ like እንደምታዩት በጣም ብዙ ቪዲዮዎችን ካያችሁት DoorDash ቪዲዮዎችን እሰራለሁ። That means DoorDash እሰራለሁ ማለት ነው።
ለዛ DoorDash በዛ መኪና መስራት አልቻልኩም በጭራሽ። እና ሞከርኩት፣ like almost አንድ ወር ሞከርኩት። አንድ ወር ስሞክረው maybe 200 ብር DoorDash ከሰራው በዛ መኪና parking ተቸግሬ like ምናምን ነገር 200 ብር ከሰራው 100 ብሩ የጋዝ ነው፣ 100 ብር ነው የማተርፈው። So ጉዳት ነው፣ ምንም አያዋጣም። ለዛ hybrid car ይሄንን የገዛሁት ለዛ ነው ማለት ነው። Like ያኛውን ስመልሰው ተመላሽ ብር አግኝቻለሁ እና ደግሞ like አሪፍ መኪና 0024 hybrid car አግኝቻለሁ ማለት ነው። ይሄኛውን አሁን like ስሰራበት ኦ ጋዝ መሙላት ይናፍቀኛል። በቃ አያልቅም። ገባችሁ? Hybrid ነው። So በጣም like በላ ከተባለ highway ላይ ነው ሊበላ የሚችለው። ለዛ አሁን ወደ highway እየገባን ነው፣ ግን ትንሽዬ highway ናት like እና highway ላይ ነው ሊበላ የሚችለው። ለዛ ለ DoorDash በጣም አሪፍ የሚስማማ መኪና የገዛሁት ለእኔ ህይወት like አሁን ላለሁበት ህይወት ይሆነኛል ብዬ የገዛሁት መኪና ነው። ለዛ ያኛው መኪና ያልገዛው የለወጥኩት ለዛ ነው ማለት ነው። So ይህ ማለት ታምራት ይሄ መኪና cash ገዛው ማለት አይደለም። ገባችሁ? Like እዚህ ሀገር እንደነገርኳችሁ credit መግዛት ትችላላችሁ፣ ማለት በእዳ መቀበል ትችላላችሁ። ይሄ መኪና በእዳ የተቀበልኩት ማለት ነው። እና ታምራት ታሞ maybe ለ2 ቀን or ለ3 ቀን ቢተኛ የ credit score ይበላሻል። ምክንያቱም አልሰራም፣ ገባችሁ? ገንዘብ ከየትም አላመጣም። ግዴታ መስራት አለባችሁ እና ስትሰሩ ደግሞ እንደ ኢትዮጵያ አይደለም። ኢትዮጵያ I think so ኢትዮጵያ እኮ life ቀላል ነው የምር፣ ካለህ አለህ ነው፣ ከሌለ የለህም ነው። እዚህ ሀገር ከሌለህ like የለኝም አትልም። ምክንያቱም የምታየው በጠቅላላ የሚበልጥህን ነው። ገባ? ኢትዮጵያ የታወቀ ነው። ገባ? የሚበልጥህን ብታየው በጣም የሚበልጥህን ነው የምታየው። እዚህ ግን በምን እንደሚበልጥ አታውቅም። ግን አሉ like አሪፍ አሪፍ መኪና ይዘው ይሄን ጋዝ ይችሉታል ምናምን ነገር የምትላቸው፣ ከዛ like ያላቸውን ቤት ስታይ ኦ በስመ አብ የምትሉት አለ፣ motivate ያደርጋቸዋል። እሱ ነገር አሪፍ ነው። ግን በዛው ልክ የትኛውም ሰው መኪና መያዝ ይችላል። ነገርኳችሁ፣ እኔ እንደገዛሁት መኪና መግዛት ይችላል። ለዛ በዕዳ ነው ይሄን መኪና የገዛሁት ማለት ነው። So ምንም motivate የሚያደርግ ነገር የለም። እኔ ካናዳ የገባሁት ብዬ ሁለቱም ቪዲዮዎች የሰራሁት like ችግሩን like ችግሩን ምንድን ነው የሚባለው አልገለጽኩትም። ችግር ካለፈ በኋላ ይረሳል የሚባለው፣ ያንን ችግር አልገለጽኩትም እኔ፣ ምክንያቱም አልፏል። Almost like አሁን ላይ ያለሁት በጣም አሪፍ ነገር ላይ ነው። Oh my God, oh my God፣ ፍሬን አያያዙን እያያችሁት ነው የመኪና፣ like what አመጣኝ ወደፊት ወደፊት አመጣኝ ነው የሚባለው፣ ጎትተኝ like እና ደግሞ okay፣ እሺ፣ አሁን ወደ እናንተ ጋር እንመለስ እና ሁለት ቪዲዮዎቹም ማለት ነው like የስሰራቸው ነገርኳችሁ። ምንም ይሄን ያህል detail ችግሩን አላወራሁትም። ምክንያቱም because እዚህ family አለኝ። ለዛ family ካላችሁ ነገሮች ቀላል ናቸው። ምን ጊዜም የትም ቦታ ስትሄዱ family ሊኖራችሁ ይገባል፣ ግዴታ ነው። Family ላለው ሰው ኦ ሁሉም ነገር በጣም ቀላል ነው። ምክንያቱም አንዴ እነሱ ተቸግረው ያንን ችግር አልፈው ምናምን ነገር ነው የሚጠብቋችሁ። ገባችሁ? ከዛ እናንተ ስትመጡ የተስተካከለ ነገር ላይ ነው የምታርፉት። ለዛ ብዙ struggle አይኖረውም እና family ስላለኝ ነው like life ን ቅልል ያልኩት ማለት ነው። ሲቀጥል ደግሞ ያ እዚህ ሀገር ላይ ስራ የለም። ገባችሁ? Like መጥታችሁ ምንድን ነው የምትሰሩት? የምሬ ነው። እኔ እስካሁን አሁን እስካለሁበት ድረስ ምንም full time ስራ እያገኘሁ አይደለም። ምክንያቱም like full time ስራ እያገኘሁ አይደለም ስላችሁ ማለት ነው የለም ወይም ያንን ሰዓት ለማግኘት መማር አለባችሁ ግዴታ። So የምትማሩት ሰዓታችሁን ስታችሁ ነው። ያ ነገር like ያ ነገር ደግሞ like አይሆንም። እኔ ጋር ፕላን አለኝ የመማር፣ ግን አሁን ላይ አይሆንም፣ እንደዛ አይሆንም። አሁን ላይ ምክንያቱም መስራት አለብኝ። ይሄ መኪና ገዝቻለሁ፣ እዚህ መኪና መክፈል አለብኝ። ለዛ ወጥረን እንሰራለን ማለት ነው። So ማን አመጣ ብላችሁ ለጠየቃችሁ ጥያቄ like sponsor ያደረገችኝ እህቴ ናት። So like አሪፍ best እህት አለኝ እና like እሷ ናት ስፖንሰር አድርጋ ያመጣችኝ። ስመጣ ምንም አልተቸገርኩም። ገባችሁ? እስካሁን ድረስ እሷ ጋር ነው ያለሁት። ለዛ ለእኔ ነገሮች ቀላል ናቸው ማለት ነው። እና family ዎቼ like ካናዳ ሲባል ስመጡ እኛ ስናወራው በቪዲዮ ምናምን ነገር በጣም ቀላል ነው። ምክንያቱም እኛ like የተስተካከለ ነገር ላይ ነው ያለነው። ካናዳ መጥቶ በጣም ብዙ የሚሰቃይ ሰው፣ like በጣም ብዙ የሚንገላታ ሰው አለ። የምሬን ነው የምላችሁ። Like እኔ በአንድ አመቴ ምናምን ነገር መኪና መግዛት እችላለሁ። ምክንያቱም እዚህ family ስላለኝ ማለት ነው። So family like እኔም ደፋር ስለሆንኩ እና like family ዎቼም ደፋር ስለሆኑ ነው ይሄ መኪና እንደገዛ like የሆነው ማለት ነው። እና ደግሞ ሲቀጥል ደግሞ 3 አመት 4 አመት ኖረው መኪና ያልገዙ አሉ። ምክንያቱም የቤት ኪራይ ይከፍላሉ። አስባችሁታል? Like የልጆች ትምህርት ቤት አለ፣ ቀለብ አለ ምናምን ነገር። Family ካላችሁ አብሶ ከባድ ነው እዚህ ሀገር ላይ። ኦ የምሬ ነው የምላችሁ። አሁን ላይ አንድ ሰው ጠጋ ብላችሁ ስታወሩ ማለት ነው እንደዚህ ሆኖ የሚያወሩላችሁ ነገር ያሸማቃችኋል። የምሬ ነው የምላችሁ። የታ ላይ brother test ነበረው እና እሱን test ላስቀብለው ሄጄ አንዱ እያወራ ይሄ ህጋዊ ቅፍላ ያካሄደብኝ። ከዛ ህጋዊ ቅፈላ ስላችሁ በቃ imagine like እኔ ኢትዮጵያ ላይ ነው ቅፍላ ያቆምኩት። ከዛ እዚህ በህጋዊ በቃ ቁጭ አድርጎት እንደዚህ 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 እንደዚህ፣ እኔ አዲስ ነው የመጣሁት አለ። እሺ እና የሆነ ነገር ውረድ አለኝ። ኧረ እስክስታ ነው የምወርደው፣ ምንድን ነው የምወርደው? ግራ ገብቶኝ ነበር። እኔ ፈጣጣ ነኝ፣ ምክንያቱም የለኝም። ሳይኖራችሁ ደግሞ ምን ማድረግ ይቻላል? ምንም ማድረግ አይቻልም ብዬ ዝም አልኩት ማለት ነው። ኦ እናንተን እያወራችሁ like እየሰከርኩ ነው። ወዴት እንደሚሄድ አላውቀውም። Bus stop ውስጥ ገባሁ ጭራሽ። ሰውዬው እንዴት ነው የሚያየኝ? So I think አሁን ላይ የብዙዎቻችሁን ጥያቄ መልሻለሁ ብዬ አስባለሁ። Yeah፣ እኔ በ sponsorship ነው የመጣሁት። እህቴ ስፖንሰር አድርጋኝ ነው የመጣሁት። So በጣም ብዙ like ብዙ process አለው። አድካሚ፣ በጣም like አድካሚ የሆነ process አለው። በዛው ልክም በጣም ብዙ ብር አውጥተናል። ለዛ like የምሬን ነው፣ ቀላል አይደለም። ኑ like መታችሁ እዩት። የምሬን ነው የምላችሁ። የመምጣት እድሉ ያላችሁ ኑና እዩት። ምንም አትሆኑም። Life ን ትጋፈጡታላችሁ። Life ሁለት አይነት መንገድ ነው ያላት እዚህ ሀገር ላይ። Life ወይ ትጥላችኋለች ወይ ትታገላችኋለች፣ like ትታገላችኋለች። ለዛ የመታገል አቅም አለን እኛ ጠንካራ ነን የምትሉ ኑ ታገሉ። የኢትዮጵያው life እኮ አይታገልም እኮ፣ ገባህ? Like ካለህም ትኖራለህ፣ ከሌለህም ትኖራለህ። እዚህ ሀገር ላይ ከሌለህ የለህም ነው፣ ገባህ? Like እና ብቻ አሪፍ ነው ኑሮ፣ አሪፍ ነው፣ ሁሉም ነገር አሪፍ ነው። ምግብ አለ። ምግብም ቢኖር ግን መግዛት አለባችሁ። በነፃ የሚባል ነገር ምንም የለም። እኔ like ስሰማ በቃ ታምራት ስገባ ቤት ይሰጣል አሉ። Family ዎች አይደለም ያሉኝ ይሄን ነገር፣ like እዛ የሚሰክሱን ሰዎች ናቸው። እና ጎግል አድርገናል ምናምን ነገር የሚሉ ሰዎች ማለት ነው። አረ አዎ ቤት ይሰጠኛል በል በቃ ወየው አልኩ። ከዛ መኪና ይሰጣል። What? ቤት መኪና ካለኝ so እና በየጊዜው ደግሞ ተቆራጭ ብር ይሰጣል፣ የዜግነት ይከፈልሃል ተባልኩ ማለት ነው አልኩ። የዜግነት ከተከፈለኝ፣ ቤት ካለኝ፣ መኪና ካለኝ ለምን እሰራለሁ? Imagine ገብቼ የተንደላቀቀ ኑሮ ነው የምኖረው። እና አስባችሁታል? ደግሞ በሰዓት የሚከፈል ብር ይባላል እኮ፣ ስትሰራ በሰዓት ነው የሚከፈል ዶላር እና ምናምን ነገር፣ ያ በሰዓት ይከፈልሃል።
ግን ታክሱ ይገነጥልሃል። እዚህ ሀገር ላይ አሁን አሪፍ መስሪያ ቤት ከገባችሁ የጡረታ ይባላል፣ ይቆረጥባችኋል። ስራ ብታጡ ይባላል፣ እሱ ይቆረጥባችኋል። Like ስራ ብታጡ እንዲከፈላችሁ ማለት ነው፣ ይቆረጥባችኋል። Like ምንድነው ኢንሹራንስ አለው። Like ጠፋብኝ በእናታችሁ። የሕክምና ኢንሹራንስ አለ። የአይን፣ የጥርስ፣ የምናምን ነገር የሱ ይቆረጥባችኋል። ታክስ ይቆረጥባችኋል። አስባችሁታል? ለዛ ከዛ የተረፈውን ብር ይዛችሁ መታችሁ የቤት ኪራይ ትከፍላላችሁ። ከዛ የቤት ኪራይ ከከፈላችሁ በኋላ እንደዚህ መኪና ከወሰዳችሁ የመኪና ትከፍላላችሁ። ከዛ ኢንሹራንስ አለው የመኪናው ደግሞ ተጨማሪ ኢንሹራንሱ። የምሬን ነው የምላችሁ። አብሶ አዲስ ነጂ ከሆናችሁ አዲስ መኪና መግዛት ይቀላል። ተጨማሪ አዲስ መኪና መግዛት ይቀላል። የሁለት መኪና የምከፍለው ይመስላችሁ ኢንሹራንሱ ይገነጥላችኋል። እዚህ ሀገር ላይ like ልምድ ካላችሁ ይቀንስላችኋል። የመንዳት ልምድ ካላችሁ ይቀንስላችኋል። ከሌላችሁ ግን አዎ ይጨምርባችኋል። እና እዚህ የሆነ system አለ፣ like እንደዚህ ቁጭ ያለ system አለ፣ የሚቆጣጠሯችሁ system አለ። እና ደግሞ like አሁን summer ገብቷል። ልንጠቁር ነው፣ ልንጠቁር ነው። ይህ ፀሐይ ይኸው ላበላብ ሊያደርገን ነው። በጣም ነው like በጣም ነው የሚያቃጥለው። ግን summer ሲገባ ያምራል። Like ካናዳ ቫንኮቨር አረንጓዴ ትሆናለች። So travel እናደርጋለን like ወደ ተለያዩ ቦታዎች እና በደንብ በደንብ ነው ማሳያችሁ። አብዛኛውም like እና ደግሞ የታዘብኩት ነገር ሳወራ ቸኩላለሁ እና የሆነ ነገር ጀምሬ አቆማለሁ። አሁን like እንዳሁኑ አለው ቁርጥ አድርጓለሁ፣ አስተካክለዋለሁ እሱን ነገር። Okay። እና comment ላይ እንዲስተካከል የምፈልጉትን ነገር በጠቅላላ አስቀምጡ። Giveaway ው እንዲጀምር like, hey, like, share, subscribe በማድረግ አሪፍ giveaway ነው፣ አሪፍ ነገር ነው ያለው እና በጣም like ብቻ like, share, subscribe በማድረግ ይሄን ቪዲዮ ተከታተሉት። ሙቀቱ ሙቀቱ አልተቻለም። ውሃ ይዤ ነው የምዞረው እና ያለን ቀሪ ሀብቴ ውሃ ነው፣ ውሃ ነው። ይሄን ቪዲዮ like፣ share፣ subscribe በማድረግ ተከታተሉት። ደግሞ like እንትን ልንጀምር ነው፣ giveaway እንጀምራለን። Almost 1000 ልንገባ ነው። 1000 ከገባን በኋላ አሪፍ አሪፍ giveaway ዎች በየጊዜው እንጀምራለን። So like giveaway ውን like ለመቀላቀል subscribe፣ የመጀመሪያው subscribe፣ ከዛ 1000 ላይ ስንደርስ ምን እንደሚሆን እነግራችኋለሁ ማለት ነው። Giveaway ው ምን እንደሚሆን እነግራችኋለሁ። እና family ዎቼ okay, like በዚህ ሙቀት የተቃጠልን የምርን summer ኣቸው በጣም የሚያስጠላ ነው ለኔ። ቅዝቃዜውን ለምደነው ስለሆነ ሙቀቱ ሲመጣ ኤርትራ ላይ የገባን ነው ይመስለው። እነ ምንድን ነው የሚባለው? እንቃጠላለን፣ ያቃጥለናል ሙቀቱ። እና summer ኣቸውን የሚወዱ አሉ። እኔ ግን በረዷቸውን ብቻ ነው የምወደው። Winter ኣቸውን እወደዋለሁ። ምክንያቱም ቅዝቃዜ ደስ ይላል። ቢያንስ አሪፍ አሪፍ ጃኬቶችን ታደርጋላችሁ ምናምን ነገር። እዚህ በቲሸርት ሆነን እንግላለን። አሁን ማቀዝቀዣ ከፍቼ መኪና ውስጥ ያለሁት መስኮቴን ድፍንፍን አድርጌ ማቀዝቀዣን ከፍቼ የነዳሁት ነው። ግን ወጥቼ ስመጣ እዚህ ጋር ጠብ ጥብ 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 ላቦቼ like ጥብ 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 ብለው ይጠብቁኛል ማለት ነው። Okay family ዎቼ፣ ወሬ አላብዛባችሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስክንገናኝ bye።